በመካ ከተማ የተከበረች የታፈረች የራሷን የንግድ ቅፍለት የምታንቀሳቀስ ባለጸጋ የከተማው ታላላቅ ባላባቶች ለትዳር አጥብቀው የሚመኟት ሴት ናት፣ ኸዲጃ ቢንት ኹወይሊድ። ወጣቱ ሙሐመድ ሰለላሁ ዐለይሂ ወሰለም የሀያዎቹ አጋማሽ ላይ ይገኛሉ። ከሰዎች ጥገኝነት የሚያላቅቃቸውንም ስራ እየሰሩ ነው። በዚህም ከራሳቸው አልፈው አጎታቸውን ጭምር መደገፍ ችለው ነበር። በዚህ መሃል የኸዲጃ ታላቅ እህት የሆነችው ሃላ ጋር የመስራት ዕድል አግኝተው ተቀጠሩ። ሃላ ማንነታቸው ከሚባለው በላይ አስደንቋታል። አንድ ቀን የሰሩበትን ክፍያ የመቀበያ ጊዜው ደርሷልና ባልደረባቸው ለምን ሄደን ደሞዛችንን አንቀበልም አሏቸው። እሳቸው ግን እኔ ሀያ አደርጋቸዋለሁ፣ አፍራቸዋለሁ፣ አንተ ሂድና የኔንም ተቀበልልኝ አሉት። እሱም ሄደና ተቀበለ። ሃላም ሙሐመድስ አለችው። አይ መጥቶ ከእናንተ መቀበል ስላፈረ ነው አላት። ሃላ አድናቆቷን መደበቅ አልቻለችም። ምን አይነት ወጣት ነው! የተከበረ፣ እርጋታ ያለው፣ ትሁት፣ በስነ ምግባር የታነጸ፣ ታታሪ፣ ታማኝ። ይህን እያወሩ ሳሉ ኸዲጃ አብራቸው ነበረች። ኸዲጃ ስለዚያ ወጣት የሰማችው ነገር ከምታስበው በላይ ሆኖባታል። በዚያች ቅጽበትም ሙሐመድ የሚለው ስም በልቧ ተቀረጸ። ያን ግዙፍ የንግድ ቅፍለቷን ለወጣቱና ከዚህ በፊት ምንም አይነት የንግድ ልምድ ለሌለው ሙሐመድ ሰለላሁ ዐለይሂ ወሰለም ኃላፊነት ለመስጠት ወሰነች። ይህንንም ያደረገችው ጭቆና፣ በደል፣ ማጭበርበር፣ ለራስ ብቻ ማግበስበስ የተለመደ በሆነበት በዚያ ዘመን እንደዚህ አይነት ሙሉ እምነት የሚጣልበት ሰው ማግኘት አዳጋች ስለነበር ነው። ሙሐመድ ሰለላሁ ዐለይሂ ወሰለም የመጀመሪያውን በኃላፊነት የተረከቡትን ቅፍለት ይዘው ከባልደረባቸው መይሰራህ ጋር ወደ በስራ ተጓዙ። በጉዟቸውም በጣም ስኬታማ ነበሩ። ያመጡትን ገንዘብ ሙሉ ለሙሉ ለኸዲጃ አስረከቧት። ያመጡትንም ገንዘብ ሙሉ ለሙሉ ለኸዲጃ አስረከቧት። ከዚህ በፊት አይታ በማታውቀው ልክ ትርፋማ ሆነች። ኸዲጃ በጣም ተገርማለች። ይህ ያልበቃ ብሎ ሙሐመድን ሰለላሁ ዐለይሂ ወሰለም በጉዞ ላይ በደንብ የተመለከታቸው መይሰራ ስለ ድንቅ ማንነታቸው ነገራት። አዎ ምንም እንኳን በዕድሜ ታናሿ ቢሆንም የከተማው ባለሀብቶችና ባለስልጣኖች የሚመኟት ኸዲጃ ልቧ ለሙሐመድ ሰለላሁ ዐለይሂ ወሰለም ተረታ። ወዲያውም ለጋብቻ ለመጠየቅ ቆረጠች። ይህንንም ለጓደኛዋ ነፊሳ ነገረቻት። ነፊሳም ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በመሄድ ለምን አታገባም አለቻቸው። እሳቸውም እናትና አባት የለኝም፣ በዚህ ላይ ደግሞ ድሃ ነኝ፣ እኔን ማን ይፈልገኛል አሏት። ኸዲጃ ልታገባቸው እንደምትፈልግ ነገረቻቸው። ከበስራ ከተማ ከተመለሱ ከ3 ወር በኋላ የሙሐመድ ሰለላሁ ዐለይሂ ወሰለምና የኸዲጃ ትዳር እውን ሆነ።